የሀገር ልጆች መሰንበቻን እያደመጣችሁ ትገኛላችሁ። ኤፍኤም አዲስ 97.1 ላይ ወጣቱ ድምፃዊ ስለተነገረበት ስለተወራበት ጉዳይ ምላሽ ይሰጠናል። ከሰሞኑ በሙዚቃ ምስል ከመለቀቁ በፊት የተለቀቀው የማስታወቂያ ወይም ደግሞ በምስልም በፎቶግራፍም የተሰራጨው አንድ እሱን የሚገልጽ አንድ ምስል ብዙዎች እንዲነጋገሩበት አድርጓል። ትዳር መሰረተ እንዴ ብለው እንዲጠይቁ ያደረጉ ብዙ አድናቂዎቹም ነበሩ። ለማንኛውም ሳሚዳን ከሰሞኑ መነጋገሪያ የሆነበት ክሊፕ ወጥቷል እና ስለ እሱ እንዲያወራን እናደርጋለን። መስመር ላይ አግኝተነዋል። ሳሚ እንዴት አለህ?
ሰላም ጤና ይስጥልኝ። ሰው
የመሰንበቻ ቤተሰብ ነህ፣ ያው ታውቃለህ።
አዎ፣ ለመሰንበቻማ ያው በቃ ሁሌ ደስ ይለኛል እዚህ ፕሮግራም ላይ ስመጣ።
እኔ የምልህ ሳላቅ አግብቷል ይሄ ልጅ ምንድን ነው የሆነው?
መጀመሪያ እንደዛ ነው ያስመሰል ነው፣ ያው teasering ስለሆነ አወጣ ነውና
እያልኩኝ ነበረ። ደጋሽ ቀልብ የለውም ብዬ ያው ትቼዋለሁኝ። በእርግጥ እኔ
አይ አንተ እንደማልዘነጋህ ታውቀዋለህ።
ልብ ሰቀላው ግን ታስቦበት ሆን ብላችሁ ነው የተደረገው?
ያ ዋናው art ኡም እኮ እንደዛ ነገር ነው። Teasering የሚባለው ነገር ሲጀምርም ያው መጀመሪያ ላይ ያንተን ግምት እንድታስቀምጥ ምን ይሆን እያልክ እንድትመራመር ነው። በኋላ ላይ ይሄ ነው ሲባል sense ያደርጋል እና ብዙዎቹ ነገሩ ገምተዋል እዛ ላይ፣ አይ ይሄ ነገር እንኳን ሰርግ ነው ለማለት ያስቸግራል። ሰርግ ደግሞ በ sponsor ከስር ስለነበረው ደግሞ ከመቼ ወዲያ ነው በስፖንሰር ሰርግ ሲደገስ ያየ ነው ምናምን እያሉ ጥሩ የገመቱ ነበሩ። አንዳንዶቹ ደግሞ ይሄ በጣም አናምንም፣ እንዴት እንደዚህ በጣም ደስ ያላቸው አሉ፣ congratulation ያሉ ምናምን ነው፣ ምኞታቸውን ጥሩ በጎ ምኞታቸውን የገለጹ ማለት ነው። በኋላ ላይ ዋናውን ፖስተር ስናወጣው እኮ ብለን ነበር እኮ ደግሞ የሚሉ ሰዎች ብዙ ሰዎች መጡ። So anyways ያው ዘፈኑ አምሳያ የሚለው ትንሽ የያዘው መልእክት አሁን ያንን ዘፈን ለአንድ ሰው ስትጋብዘው really ትልቅ ቦታ ሰጥተኸዋል ማለት ነው። ያንን ሰው አምሳያ ጠፍቷል ለማመሳሰል እንዲህ ነው ብሎ ለማሳየት ራሱ የለሽም አምሳያ ነው የሚለው እና ጠለቅ ይላል ጠጠርም ይላል። ለአንድ ሰው ያለህን ፍቅር ያለህን አክብሮት መውደድህን በደንብ የሚገልጽ አይነት ስለሆነ እንዲህ በሙሽራ ጋር አድርገን ብንሰራው ዘፈኑና ሀሳቡና ትዕይንቱ የሚታየው ምስሉ በጣም እንትን ያደርጋል፣ ይዋሃዳል፣ ትርጉምም ይሰጠዋል በሚል ነው።
በነገር ላይ ይሄ ሙዚቃ ምስል ከዚህ ቀደምም ተሰርቷል እና አሁን እንዲህ በሙሽራ ልብስ አምሮብህ ተውበህ ስናይህ ለትርጉም የተጋለጠ ቢሆንም ለሁለተኛ ጊዜ ግን የሙዚቃ ምስሉን ቪዲዮን ለመስራት ለምንድን ነው ያሰባችሁት? ያጥሩ አልነበረም?
አዎ፣ የዛን ሰሞን ሰርተንለት ነበረ። ከአንተም ጋር እንዲሁ informally ስናወራ ነግሬህ ነበረ እና ሰርተንለት እዛ ላንጋኖ ሄደን ምን ብለን ብዙ ለፍተን ሰርተን ነበረ። በኋላ ስናየው ግማሽ scene ኡ በጣም ቆንጆ ነው፣ ግማሽ scene ኡ ደግሞ እንደፈለግነው አልመጣልንም። ከዛ ድጋሚ አሜሪካ ሀገር ሄደን ሀሳቡን እንትን አድርገን እዛም ለመስራት ብለን ነበር። የእኛ ስፖንሰሮቻችን ወስደዋለች የሚለው እንዲቀድምላቸው ፈለጉ ማለት ነው። ከዛ ተመልሰን እዚህ መተን ነው ድጋሚ ቀረጻ አድርገን አሁን ላይ በዚህ በጣም ስለረካንበትና ደስ ስላለን ነው አሁን ለተመልካቾች፣ ለአድማጮች፣ ለእኛ ለሚከተሉን ሙዚቃ ለሚወዱ ሰዎች አሁን ምናደርስ ያደረስ ነው ማለት ነው።
ክሊፑ እንዳለ ሆኖ ግን እውነተኛ ሰርግህ መቼ ነው? መቼ ነው ደግሰህ የምትጠራን?
በፈጣሪ የተያዘ ነገር ሆኖ ግን በደንብ ነው እንጂ ማገባው። ይሄ ሙዚቃ ቪዲዮ ራሱ mystery ሳይኖረው ይቀራል ብለህ ነው? እናየዋለን ወደፊት።
ስለዚህ ይሄ የሙዚቃ ክሊፕ ነው እንጂ እኔ በትክክለኛው ቀን ፈጣሪ ባለው ቀን አገባለው ነው።
አዎ፣ እንደዛ ይቆያል። ግን ይሄ ራሱ የ music video mystery ም አለው። እንግዲህ ጊዜው ደርሶ ስናወራው ደስ ይል ይሆናል። እንግዲህ
መልካም ካገኘው ዘንድ ጣቢያችን 24ኛ ዓመት ሞልቶታል። በጣም ማይረሳው 22ኛ ዓመታችንን ስናከብር ኮንሰርት ነበር እና እዛ ካጀቡ ድምፃያኖች መካከል አንዱ አንተ ነበርክ እና ለመጀመሪያ ጊዜ መድረክ ላይ ያየሁም ያኔ ነው። እና ለምንድን ነው ሳሚዳን በኮንሰርት ብዙ ተፈላጊ የሆነው የሚለውን ጥያቄን የመለሰ ብቃት ነበረ እውነት ለማውራት። እና ምን ነበረ ትውስታ ስለ እሱ ኮንሰርት እባክህ?
በስማም ደግሞ አየህ ያው ይሄ የመጀመሪያ ኤፍኤም ነው። አይን ከፋች በለው፣ እኛ እስከ ሌሊቱ 6 ሰዓት እሺ እስከሚል ድረስ ነበረ የምንሰማው። ያኔ ኤፍኤም እስከ 6 ሰዓት ነበረ እና በጣም በቃ አጓጊ ፕሮግራሞች ያሉት ነው። ብርቅ ነበር ኤፍኤም እና ያ ውስጤ ስላደገም ይሁን በኋላ ላይ ደግሞ እኔም ደርሼ የሚገርምህ ለኤፍኤም 97 ለ22ኛ ዓመት አንተ እንድታደምቅ ተመርጠሃል ስባል ራሱ በጣም ትልቅ ክብር ነው የተሰማኝ። ገባህ? ከሬዲዮ ጣቢያው ጋር ያለኝም ትስስር ምናምን ስታየው አብሬ እንዳደግኩ ነው ማየው። እና ከዛ ደግሞ ዝግጅቱም ተደርጎ በጣም ከምወዳቸው ከማከብራቸው አርቲስቶች ጋር ተደርጎ፣ ከምወደው ባንድ ጋር፣ ከምወደው stage ጋር እና ከምወደው ከማህበረሰብ የኤፍኤም 97.1 ማህበረሰብ ጋር እዛ ስናከብር ልዩ የሆነ ስሜት ነው የተሰማኝ። በጣም በጣም የማይረሳ ጊዜ ነው። 2 ዓመት ራሱ የሞላው አይመስለኝም ነበር። አይገርምም? በጣም አስገራሚ ነው። የዛን ያህል ጣፋጭ ጊዜ ነው ያሳለፍነው።
አዎ፣ አይ በጣም ደስ ይላል። እንግዲህ ወደፊት 24 ነው፣ 25ም ይቀጥላል። ስለዚህ እንገናኛለን፣ እድሜ ጤና። ስለዚህ መልካም ምኞትህን ማስተካከል ማረም ያለብንን ንገረንና እናበቃለን።
ገና ኤፍኤም ከዚህም በኋላ ብዙ አመታትን ብዙ ትውልድን የሚያገለግል፣ የሚቀርጽ እና አቅጣጫን የሚያሳይ፣ የሚያዝናና፣ የሚናፍቅ እንዲሆን ነው ምኞቴ። ከዚህም በኋላ 50 ዓመት እንዲከበር፣ እኛም ካለፍም በኋላ 100 ዓመቱም እንዲከበርና ታሪክ ሆኖ የእኛም ታሪክ እዛ ስለተያዘ ስለተከተበ በኋላም የእኛም ታሪክ የሚነገርበት እንዲሆን ነው ምኞቴ።
እሺ፣ መሰንበቻ የሀገር ልጆች ሳሚን ጋብዟችሁ ይመለሳል። አብራችሁ